ሰላም፣ እንዴት ናችሁ programmer ኦች? ከዚህ በፊት እንዳየናቸው በአሁኑ ደግሞ ወሳኝ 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 በጣም አሪፍ አሪፍ part እና ወሳኝ part ላይ C++ ላይ ደርሰናል። ስለዚህ በዚህኛው እና በሚቀጥሉ ተከታታይ ቪዲዮዎች ስለ reference እና ስለ C++ pointer እናያለን ማለት ነው። ስለ reference፣ ስለ memory address፣ ስለ pointer፣ pointer ኦችን እንዴት ነው ወደ function የምናሳልፈው፣ የ pointer ጥቅሞች፣ reference ኦች ምንድን ናቸው የሚለው እናያለን። በጣም ወሳኝና በቃ C++ ላይ core ወይም ደግሞ ዋና የሚባለው part ነው C++ reference እና pointer ማለት ነው። ስለዚህ reference እና pointer ፕሮግራሞቻችንን ኮዳችንን አጭር ያደርጉልናል። Memory ላይ ሄደን memory ውን ራሱ የሚቀመጥበትን ኮዳችን የሚቀመጥበት ቦታውን ሄደን ራሱ ማስተካከል ማበላሸት ምናምን የምንችልበት ትክክለኛ ወሳኝ part ላይ ደርሰናል ማለት ነው። ስለዚህ attention ወስደን attention ኣችንን አድርገን በደንብ እንድንከታተል ነው ከወዲሁ የምላችሁ ማለት ነው። በጣም ቀላል ናቸው፣ ግን ትንሽ ግራ ስለሚያጋቡ ነው። ትንሽ concept ካለና ትንሽ የ hints ወይም ደግሞ ትንሽ የፍንጭ ነገር ካለን በቂ ነው ብዬ አስባለሁ ለእኔ። ስለዚህ ያ hint ካለን በኮዶቻችን ላይ ወይም ፕሮግራማችን ላይ በማስገባት apply ማድረግ እንችላለን ማለት ነው። ስለዚህ አብራችሁኝ ሁኑ። በመጀመሪያ የምናየውና የሚቀድመው ግን ከእነሱ በፊት reference ነው ማለት ነው። ስለዚህ ስለ reference እናያለን ማለት ነው። አብራችሁኝ ሁኑ። ስለዚህ reference ማለት variable ሲሆን እሱም ትርጉሙ የሚገልጽ ወይም ደግሞ የሚያመለክት እንደማለት ነው። አመልካች variable ይባላል። ያለን ነገር ማለት ነው። እኛ ከዚህ ከኮዱ ወይም ደግሞ ጽፈን የነበረውን ነገር የሚያመለክትልን ወይም ደግሞ የሚገልጽልን እንደማለት ነው። ስለዚህ ምንድነው የ and ምልክት ናት እሷም ማለት ነው። ስለዚህ እንዴት ነው ማለት ነው መጀመሪያ የምንሰራው ለምሳሌ string እንበልና string food oops food እንበልና የ food ለምሳሌ ሽሮ እንበል፣ የሀገራችን ሽሮ ምርጥዬ ሽሮ እንበልና ሽሮ ካልን በኋላ ምንድነው string እንበልና አሁንም string ብለን ከዛ በኋላ ምንድነው የምናደርገው ማለት ነው። ይሄ food የሚለው ነገር variable ነው። ምን data type string ነው። ይሄ ደግሞ variable ነው። ይሄ variable ምንድነው? ሽሮ የሚል ነገር ነው። ሽሮ የሚል ምግብ ነው ያለን። ስለዚህ ይህንን አሁን ለምሳሌ የ and ምልክትን እንጠቀምና የ and ምልክት ይሄ ነው reference ማለት። ከዛ ለምሳሌ meal እንበልና meal እኩል ይሆናል food አለን እንበል። ስለዚህ አሁን ምንድነው ማለት ነው ይሄ string አለን። ከዛ ይሄ meal የሚል variable አለን። ይሄ variable ደግሞ and ን ስለተጠቀምን ያመለክትልናል ማለት። ስለዚህ meal የሚያመለክትልን ወይም ደግሞ የሚገልጽልን food የሚለውን variable ነው ማለት ነው። ይሄም variable ነው፣ meal የሚለው variable ነው። እችኛው and ዷም variable ሲሆን ግን variable ኡ የሚያመለክትልን food የሚለውን ነው ማለት ነው። ስለዚህ ይሄ food የሚለው ደግሞ ምንድነው? ሽሮ የምትለዋ value ዋችንን ነው ማለት ነው። ስለዚህ ይህንን አሁን ለምሳሌ print ስናደርገው ምንድነው? ስለዚህ አሁን print ስናደርግ ወይም ደግሞ ሽሮ የምትለዋን ነገር ለማግኘት ከፈለግን either meal ን መጠቀም እንችላለን፣ አለበለዚያ ደግሞ food ን መጠቀም እንችላለን ማለት ነው። ስለዚህ በሁለቱም መጠቀም እንችላለን። Food ወይም ደግሞ meal reference የሚያደርግልን food ነው። Food ደግሞ ሽሮ ነው ማለት ነው። ስለዚህ ሁለቱንም ማግኘት እንችላለን ማለት ነው። ስለዚህ ወይ food ን እንገልጻለን variable name ኡ የ string ኡ variable name food ን እንላለን። አለበለዚያ ደግሞ meal reference ኣችንን ሳናስገባ ግን meal ን መጻፍ እንችላለን ማለት ነው። ስለዚህ እዚህ ላይ አንድ key trick ያለቻት አንድ ጊዜ ይህንን food ለምሳሌ cout ብለን food ን ለማግኘት ከፈለግን food ን እንላለን። End of line እናደርግ። ግን ቀጣይ ደግሞ cout ብለን and ን ጽፈን meal የምንል ከሆነ ተሳስተናል። ስለዚህ ተሳስተናል ሳይሆን መግለጽ አይጠበቅብንም። Meal የምትለዋን ብቻ መጻፍ እንችላለን። ለምን አንድ የ reference ስለሆነ አንዴ ተብሏል ማለት ነው። ስለዚህ ምን እናደርጋለን? Sorry, end of line አድርገን run ብናደርገው ሁለቱንም በአንድ ጊዜ ማግኘት እንችላለን ማለት ነው። አገኘን ማለት ነው። ሽሮ ሽሮ። ስለዚህ ምን አደረገ? Food አወጣ። Food ማለት ቀጥታ string ነው። Value ደግሞ ሽሮ ነው። ከዛ string at meal sorry and meal እኩል ይሆናል food አለን ማለት። ስለዚህ ይሄ meal አመልካች meal ማለት food የሚለውን variable ሰጠ ነው ማለት ነው። ይሄ food ደግሞ ሽሮ ነው ማለት ነው። ስለዚህ በቀላሉ ስለ reference አየን ማለት ነው። Reference ማለት ይሄን ይመስላል ማለት ነው። ስለዚህ አሁን እዚህ ጋር ምን አየን ማለት ነው። አሁን ደግሞ ስለ Reference ካየን ስለ memorial address memory address ማለት ምንድነው concept ኡ? ይሄ ያስቀመጥነው variable ኣችን ወይም ደግሞ ይሄኛው value ኮምፒውተራችን ላይ የሆነ ቦታ የሆነ hard disk ኣችን ላይ ወይም ደግሞ RAM ኣችን ላይ የሆነ ቦታ ተቀምጧል። እኛ እናውቀው የሆነ በ hexadecimal ላይ የተቀመጠው። ስለዚህ or RAM ኣችን ላይ ሊሆን ይችላል or hard disk ኣችን ላይ ሊሆን። መጀመሪያ save ሳናደርገው የሆነ ኮድ የምንጽፍ ከሆነ save ይሆናል አይደል? ለምሳሌ space አድርገን የሆነ ቁጥር የምንጽፍ ከሆነ already እያየን ነው። ስለዚህ የሆነ ቦታ save ሆኗል። ይሄ save የሆነው ደግሞ ምንድነው? RAM ኣችን ላይ ነው። RAM ኣችን ላይ ነው። ስለዚህ RAM ኣችን ላይ ያለ ወይም ደግሞ RAM ላይ access የምናደርገው ነገር በጣም ፈጣን ነው ከ hard disk ይልቅ ማለት ነው፣ ለ concept ያክል። ስለዚህ save ስናደርገው ደግሞ hard disk ኣችን ላይ ይቀመጣል። ስለዚህ ያ የተቀመጠበት ቦታ የቱ ጋር እንደሆነ አናውቀውም። ስለዚህ እሱን ማወቅ ከፈለግን የሆነ hard disk ኣችን ላይ ወይም RAM ኣችን ላይ የሆነ ቦታ ተቀምጧል፣ ወይም ያ የተቀመጠበት memory address ኡ ስም አለው። እኛም ማናውቀው ኮምፒውተር የሚያውቀው hexadecimal ይባላል። ቁጥሮችና ጽሁፎች ነው ያሉት። ስለዚህ እሱን ለማግኘት ከፈለግን ስለዚህ እሱን ቦታውን ካገኘን ያን ቦታ edit ማድረግ እንችላለን። ፕሮግራማችን በጣም ፈጣን ይሆንልናል run ሲሆን ማለት C++ በራሱ ፈጣን ነው። ስለዚህ ምንድነው የምናደርገው እሱን ለማግኘት ከፈለግን? ስለዚህ አሁን cout አዲስ መስመር አዲስ መስመር አድርገን ግን የቅድሞ end mil ብንለው or እስቲ end mil እና ውጤታችንን ስለዚህ ቅድም እንዳትሉት ያልኳችሁ አሁን end mil ብንልና የሁለቱ ልዩነት አሁን run ስናደርጋቸው ምንድነው የምናገኘው? ምን ይባላል? አሁን mil ኣችን ወይም ደግሞ ሽሮ ያለበት memory address አገኘን ማለት ነው። ይሄ hexadecimal ይባላል። Hexadecimal form ይባላል። 0 ሲባዛ 6 A ምናምን። ይሄ አሁን hard disk ኣችን ላይ ወይም RAM ኣችን ላይ save ካደረግነው hard disk ኣችን ላይ save ካልተደረገ RAM ኣችን ላይ ያለበት memory የሚገኝበት ቦታ ነው ማለት ነው። ስለዚህ end ን print ካደረግናት end ን አስገብተን variable name ን አስገብተን print ካደረግነው ምንድነው memory address ኡ ወይም ደግሞ ያ ኮድ ያ variable የተቀመጠበት memory address ኡ የቱ ጋር እንደሆነ አገኘን ማለት ነው። Memory ያችን ላይ የሚገኝበት ቦታ ጋር ማለት ነው፣ hard disk ኣችን ላይ። ስለዚህ በ C++ ያንንም access ማድረግ እንችላለን። ግን end ን ሳናስገባ ዝም ብለን ከጻፍን reference ኡ ምን ነው ያመለከትነውን variable value ነው የሚያወጣ፣ ያመለከትንበትን variable value ያወጣልናል ማለት ልክ እዚህ ጋር እንዳየነው ሽሮ ማለት ነው። ስለዚህ ስለ reference እና ስለ memory point ይሄን ይመስላል ማለት ነው። ስለዚህ ጥቅሙ ደግሞ ምንድነው? የ memory address ን የማወቅ ጥቅሙ ምንድነው ካልን በሚቀጥለው በምናየው ቪዲዮ ላይ በ next በምናየው ቪዲዮ ላይ ስለ reference እና ስለ pointer ስለ reference እና ስለ pointer ከስናውቅ ካወቅን በኋላ ምንድነው ኮምፒውተራችን ላይ ወይም ደግሞ የሆነ data ችንን እዛ ኮምፒውተር memory ው ጋር ሄደን edit ማድረግ እንችላለን፣ manipulate ማድረግ እንችላለን ማለት ነው። ስለዚህ ኮዳችንን ይቀንስልናል፣ እንደገና ደግሞ performance ኡ ይጨምራል ብያቸዋለሁ ማለት ነው። ስለዚህ C++ ላይ ነው፣ Python፣ Java ላይ እንዲሁ hint ካላችሁ እነዛ ላይ እነዚህ መጠቀም እንችላለን ማለት ነው። በሚቀጥለው ስለ pointer እናያለን። ስለ reference memory address ጨርሰናል ማለት ነው። መልካም ጊዜ። ስለዚህ like እና subscribe ማድረጋችሁን አትርሱ ማለት ነው። በመጨረሻም ለጓደኞቻችሁ share በማድረግ እንደዚህ አይነት በቀለል ቀለል ባለ መንገድ እንማማራለን ማለት ነው። በሚቀጥለው እንገናኝ።